ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ እገኛለሁ ማለት ነው። ሀሳብ አስተያየታችሁ አይለይ። ማንኛውንም የጤና ጥያቄ ከታች በ comment ላይ መጠየቅ የምትችሉ ይሆናል ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዛሬው የጤና መረጃችን የምናየው ትናንትና ስለ ሾተላይ አንዳንድ ነገሮች ብያችሁ ነበር። በዛሬው የጤና መረጃ ደግሞ ክፍል 2 በማድረግ ስለ ሾተላይ እጅግ በጣም ጥርት ያለ መረጃን የምሰጣችሁ ይሆናል ማለት ነው። ስለዚህ ሁላችሁም ለማርገዝ ያሰባችሁ ነፍሰ ጡር ሴቶች ሁላችሁም ይህንን አስቀድማችሁ ማወቅ አለባችሁ ማለት ነው። ምክንያቱም ሾተላይ እጅግ በጣም ከባድና በእርግዝና ወቅት ጽንስ የማይሳካበት እንዲሁም ደግሞ ልጅ ከተወለደ በኋላ የሚሞትበት አጋጣሚ ስላለ ቀድማችሁ ከማርገዛችሁ በፊት ይህንን ነገር ማወቅ ይጠበቅባችኋል ማለት ነው። Table በመስራትም ሾተላይ እንዴት ይከሰታል የሚለውን ልክ እንደዚህ በስፋት ዝርዝር አድርገን የምንመለከት ይሆናል ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ፣ ለዚህ ቻናል አዲስ ከሆናችሁ እንኳን ወደ ቻናሌ በሰላም መጣችሁ እላለሁ። እኔ ዶክተር ዮሐንስ እባላለሁኝ። ይህንን እጅግ በጣም ጠቃሚና አስተማሪ የጤና channel subscribe በማድረግ ዘርፈ ብዙና ጠቃሚ በርካታ የጤና መረጃዎችን ታገኛላችሁ ማለት ነው። እንዲሁም ሁላችሁም ይህንን ቪዲዮ like በማድረግ እጅግ በጣም በርካታ ሰዎች ሊያውቁት ይገባል። እነሱ ጋር መድረስ አለበት ማለት ነው። እነሱ ጋር እንዲደርስ ሁላችሁም ይህንን ቪዲዮ like ማድረግ ይጠበቅባችኋል ማለት ነው። Like አደረጋችሁ አደረጋችሁ። በቀጥታ እንግዲህ ወደ ጤና መረጃው የምናልፍ ይሆናል ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ፣ አንዲት ሴትና በማህፀኗ ውስጥ ያለው ሕፃን የተለያዩ የ RH factor ወይም ደግሞ rhesus factor ፕሮቲን ሲይዙ ሁኔታቸው RH incompatibility ወይም ደግሞ ሾተላይ ይከሰታል ይባላል ማለት ነው። ሾተላይ የሚከሰተው እንግዲህ የእናትና የልጅ የደም factor ሳይመጣጠን ወይም ደግሞ ሳይጣጣም ሲቀር ነው ማለት ነው። ይህ የሚከሰተው አንዲት ሴት RH negative የደም factor ሲኖራትና ልጇ ደግሞ RH positive በሚሆንበት ጊዜ ነው ማለት ነው። የ RH factor በቀይ የደም ሴሎች ወለል ላይ የሚገኝ የተወሰነ ፕሮቲን ነው። ልክ እንደ ደም አይነቶ የእርሶን RH factor አይነት ከወላጆች ይወርሳሉ ማለት ነው። ብዙ ሰዎች በዓለም ላይ RH positive ናቸው። ስለዚህ ብዙ ጊዜ ሾተላይ በበርካታ ሁኔታ አይፈጠርም ማለት ነው። ነገር ግን ትንሽ መቶኛ ሰዎች ደግሞ RH negative አሉ ማለት ነው። ይህ ማለት የ RH ፕሮቲን ይጎድላቸዋል ማለት ነው። RH እንግዲህ ፕሮቲን አላቸው ማለት አንዳንድ ሰዎች RH positive ናቸው ማለት ነው። ፕሮቲን ከሌለ ደግሞ RH negative ይሆናሉ ማለት ነው። ብዙ ጊዜ እንግዲህ በእርግዝና ወቅት ሾተላይ የሚከሰተው የእናት RH negative ሲሆንና የልጅ RH positive በሚሆንበት ጊዜ ነው ማለት ነው። ይህም የሚከሰተው የአባትየው RH positive በሚሆንበት ጊዜ የእናትየውን RH negative ን መውረስ ትቶ ልጁ የአባትየውን RH positive በሚወርስበት ጊዜ ከእናት RH የደም type ጋር ተቃራኒ ይሆንና ሾተላይ ይከሰታል ማለት ነው። ስለዚህ ሾተላይ እንዴት ይከሰታል የሚለውን እስቲ አንዴ በሰንጠረዥ በደንብ ላሳያችሁ። ይህ ሰንጠረዥ እንግዲህ እንደምትመለከቱት የእናት RH factor አለ፣ የአባት RH factor አለ፣ የህፃኑ RH factor አለ። ሾተላይ ከተከሰተስ መወሰድ ያለበት ቅድመ ጥንቃቄ ምንድን ነው የሚለውን ልክ እንደዚህ በሰንጠረዡ ላይ ትመለከታላችሁ ማለት ነው። የእናት RH factor positive ከሆነና የአባት RH factor positive ከሆነ የህፃኑም RH factor positive ይሆናል፣ ሾተላይ አይከሰትም ማለት ነው። የእናት RH factor negative ከሆነና የአባትም RH factor negative ከሆነ የልጁም RH factor የሚወርሰው የሁለቱም የእናትና የአባት RH factor ተመሳሳይ ስለሆነ ልጁም RH negative ይሆናል፣ ሾተላይ አይከሰትም ማለት ነው። የእናት RH factor positive ከሆነና የአባት RH factor negative ከሆነ ልጁ RH positive ወይም ደግሞ RH negative የ blood type factor ሊኖረው ይችላል። ይህም ሾተላይ አይከሰትም ማለት ነው። ምክንያቱም የእናትና የአባት RH factor ቢለያይም የእናት RH factor positive ስለሆነ ምንም የሚያመጣው ችግር የለም ማለት ነው። የመጨረሻው ደግሞ እንደምትመለከቱት የእናት RH factor negative ከሆነና የአባት RH factor positive ከሆነ በዚህ ጊዜ የህፃኑ RH factor RH positive ወይንም ደግሞ RH negative ይሆናል ማለት ነው። ህፃኑ RH positive ሆኖ ከተወለደ እዚህ ጋር ሾተላይ ይከሰታል ማለት ነው። ስለዚህ ልክ እዚህ ጋር ሾተላይ በሚከሰትበት ሰዓት የቅድመ ጥንቃቄ የ RH መርፌ መወጋት ይጠበቅባችኋል ማለት ነው። እሱም RH immune globulin injection መርፌ መውሰድ ይጠበቅባችኋል ማለት ነው። ታዲያ ይሄ መርፌ የእናትየው አካላት ጸረ እንግዳ አካላትን ሳያዘጋጅ ወይም ደግሞ antibody ን ሳያዘጋጅ ነው መውሰድ ያለባችሁ ማለት ነው። አንዴ የእናትየው አካል ጸረ እንግዳ አካላትን ወይም ደግሞ antibody ን ካዘጋጀ የጽንሱን ወይም ደግሞ የልጁን ቀይ የደም ሴል በመዋጋት ያጠፋዋል ማለት ነው። ከዛ በኋላ ምን ይፈጠራል? ልጁ ይሞታል። አስቀድሞም የጽንስ መጨናገፍ ሊኖር ይችላል ማለት ነው። ስለዚህ እናትየዋ ከመጀመሪያ ልጇ በኋላ ነው በብዙ ጊዜ እንግዲህ ሾተላይ የሚከሰተው። የመጀመሪያ ልጅ ላይ ብዙም ሾተላይ አይከሰትም ማለት ነው። ምክንያቱም የመጀመሪያ ልጅ በሚወለድበት ሰዓት የደም ንክኪ በበርካታ ሁኔታዎች ስለማይኖር ማለት ነው። ልክ የደም ንክኪ በወሊድ ጊዜ በሚኖርበት ሰዓት፣ የመጀመሪያ ልጇን በምትወልድበት ሰዓት የደም ንክኪ በሚፈጠርበት ሰዓት የጽንሱ ደም ወደ እናትየው ደም በሚገባበት ሰዓት ለእናትየው ደም ልክ እንደ አዲስ አካል ይሆንና እናትየዋ ያንን ለመዋጋት antibody ወይም ደግሞ ጸረ መርዝ አካላትን ታመነጫለች ማለት ነው። ከዛ በኋላ ሁለተኛ ጽንሷን በምትጸንስበት ጊዜ ሾተላይ ይከሰታል። ያ መርዛማ እናትየው ያመነጨችው antibody የሁለተኛውን ልጅ ቀይ የደም ሴል ያጠፋዋል ማለት ነው፣ መተካት እስከማይችልበት ድረስ ማለት ነው። ከዛ በኋላ ምን ይከሰታል? ሾተላይ ይከሰታል ማለት ነው። ሾተላይ ደግሞ በእርግዝና ወቅት ጽንሱ ሊወርድ ይችላል። ጽንሱ ቢፈጠርም እንኳን በአንዳንድ ችግሮች ምክንያት ሊሞት ይችላል ማለት ነው። በተጨማሪም አንዳንድ ምልክቶች ይከሰቱበታል ማለት ነው። ታዲያ እነዚህን አሁንም በስፋት እንመለከታለን ማለት ነው። Rhesus ወይም ደግሞ RH factor ማለት በቀይ የደም ሴሎች ወለል ላይ የሚገኝ በዘር የሚተላለፍ ፕሮቲን ነው። ይህ RH factor፣ ስለ RH factor ለመረዳት እንግዲህ ስለ ሾተላይ የለቀኩት የመጀመሪያ ቪዲዮ አለ። RH factor ማለት ምን ማለት ነው የሚለውን በስፋት ይነግራችኋል ማለት ነው። ደሞ ፕሮቲን ካለው RH positive ናችሁ ማለት ነው። ደማችሁ ደግሞ ፕሮቲን ከሌለው RH negative ናችሁ ማለት ነው። ስለ RH factor ለመረዳት በቅድሚያ ስለ blood type መረዳት ይጠበቅባችኋል። ስለ blood type ም የመጀመሪያ ቪዲዮ ላይ አስቀምጫለሁ ማለት ነው። RH positive እንግዲህ በጣም የተለመደው የደም አይነት ነው። የ RH negative የደም አይነት መኖር በሽታ አይደለም፣ እናም አብዛኛውን ጊዜ ጤናውን አይጎዳችሁም ማለት ነው። ይሁን እንጂ በእርግዝናው ላይ ተጽዕኖ ሊያሳድር ይችላል ማለት ነው። በእርግዝና ወቅት RH negative ከሆኑና የተሸከሙት ሕፃን RH positive ከሆነ ችግሮች ሊከሰቱ ይችላሉ። አብዛኛውን ጊዜ ደሞ በእርግዝና ወቅት ከልጆ ጋር አይዋሃድም። ነገር ግን ትንሽ መጠን ያለው የልጆ ደም በወሊድ ጊዜ ወይም በእርግዝና ወቅት የደም መፍሰስ ወይም የሆድ ህመም ካጋጠማችሁ ከደሞ ጋር ሊገናኝ ይችላል ማለት ነው። RH negative ከሆኑና ልጆ RH positive ከሆነ ለህፃኑ የ hemolytic ሴሎች ከተጋለጡ በኋላ ሰውነቶ RH antibody የሚባሉ ፕሮቲኖችን ሊያመነጭ ይችላል ማለት ነው። በመጀመሪያው እርግዝና ወቅት የሚፈጠሩ ጸረ እንግዳ አካላት ላይ ችግር የለውም። አሳሳቢው ግን በሚቀጥለው እርግዝና ወይም ደግሞ በሁለተኛው እርግዝናችሁ ላይ ነው ማለት ነው። ቀጣዩ ህፃኖ RH positive ከሆነ እነዚህ የ RH ጸረ እንግዳ አካላት የእንግዴ ቤቱን አቋርጠው የህፃኑን ቀይ የደም ሴሎች ሊጎዱ ይችላሉ ማለት ነው። ይህ ለህይወት አስጊ የሆነ የደም ማነስ ችግር ሊያስከትል ይችላል ማለት ነው። ይህ ሁኔታ የህፃኑ አካል መተካት ከሚችለው በላይ ቀይ የደም ሴሎች ይወድማሉ ማለት ነው። ቀይ የደም ሴሎች ደግሞ በሰውነቶ ውስጥ ኦክሲጅን ለመሸከም ያስፈልጋሉ። RH factor በእርግዝና ላይ ምን ተጽዕኖ ያሳድራል የሚለውን አሁን እንመለከታለን ማለት ነው። ከደም አይነቱ በኋላ ያለው አዎንታዊ ወይም አሉታዊ ምልክት የእርስዎን RH factor ያሳያል። የ RH factor ኦ ጤናውን በቀጥታ አይጎዳውም። ይሁን እንጂ በእርግዝና ወቅት RH factor አስፈላጊ ነው ማለት ነው። አንዲት ሴት RH negative ከሆነችና ልጇ ደግሞ RH positive ከሆነ የሴቲቱ አካል የበሽታ የመከላከል ስርዓቷ ከተጋለጠ ወደ RH positive ፕሮቲን እንደ ባዕድ ነገር ይቀርባል ማለት ነው። ይህ ማለት በልጇ ውስጥ ያሉት የደም ህዋሶች በእርግዝና፣ በምጥና በወሊድ ወቅት ሊከሰቱ የሚችሉትን የደም ስሮን ውስጥ ከተሻገሩ የበሽታ መከላከል ስርዓቱ በልጆ ቀይ የደም ሴሎች ላይ ጸረ እንግዳ አካላትን ይፈጥራል ማለት ነው። ጸረ እንግዳ አካላት የሰውነቶ በሽታ የመከላከል ስርዓት ክፍሎች ናቸው። የውጭ ቁሳቁሶችንም ያጠፉታል ማለት ነው። RH negative የደም አይነት ካለሽና ሰውነትሽ እነዚህን ጸረ እንግዳ አካላት ካዘጋጀ በኋላ ለአዎንታዊ የደም አይነት sensitized ትሆኛለሽ ማለት ነው። ይህ ማለት ሰውነትሽ የህፃኑን ቀይ የደም ሴሎች ለማጥቃት እነዚህ ጸረ እንግዳ አካላት በ placenta በኩል ሊልክ ይችላል ማለት ነው። ይህ እንግዲህ ቦታ የእርስዎን እና ልጆን የሚያገናኝ አካል ነው ማለት ነው። የ RH አለመጣጣም ምልክቶች ምንድን ናቸው የሚሉትን እስቲ እንመልከት። በማህፀን ህፃን ውስጥ የ RH አለመጣጣም ምልክቶች ከቀላል እስከ ለህይወት አስጊ ሊሆኑ ይችላሉ። ጸረ እንግዳ አካላቶ የልጆን ቀይ የደም ሴሎች ሲያጠቁ በህፃኑ ላይ የ hemolytic በሽታ ሊከሰት ይችላል። ይህ ማለት የልጆ ቀይ የደም ሴሎች ወድመዋል ማለት ነው። ጤናማ የልጆ ቀይ የደም ሴሎች ሲወድሙ የ bilirubin በደማቸው ውስጥ ይከማቻል ማለት ነው። Bilirubin ከቀይ የደም ሴሎች መበላሸት የተፈጠረ ኬሚካል ነው። በጣም ብዙ bilirubin የአሮጌ ደም ሴሎችን የማቀነባበር ኃላፊነት ያለው ጉበት ችግር እንዳለበት የሚያሳይ ምልክት ነው ማለት ነው። ከተወለደ በኋላ የ bilirubin መጠኑ ከፍ ያለ ከሆነ ልጆ እነዚህ ምልክቶች ሊታዩበት ይችላሉ ማለት ነው። የፊት መገርጣት፣ አንዳንድ በሰውነቱ መላ ሰውነቱ ሊገረጣ ወይም ደግሞ ሊነጣ ይችላል። የቆዳ ቢጫነትና የአይን ንጣት ወይም ደግሞ ቢጫነት ይከሰታል። ግዴለሽነትና ዝቅተኛ የጡንቻ ይዘት ይከሰታሉ ማለት ነው። ለ RH አለመጣጣም ሕክምና ካጠናቀቁ በኋላ እነዚህ ምልክቶች ይቀንሳሉ ማለት ነው። ለ RH አለመጣጣም አደጋ ላይ የሚጋለጠው ሰዎች እነማን ናቸው የሚሉትን እንመልከት። ማንኛውም RH negative የሆነች ሴትና RH positive ከሆነው ሰው ጋር ወይም ደግሞ ባል ጋር ልጅ የምትወልድ ሴት ወይም ያልታወቀ የ RH ሁኔታ ካላት ለ RH አለመመጣጠን አደጋ ላይ ነች ማለት ነው። ሆኖም RH negative የደም አይነቶች ካላቸው ዝቅተኛ መቶኛ አንጻር ይህ ብዙ ጊዜ አይከሰትም ማለት ነው። ሰውነት ጸረ እንግዳ አካላትን ለማዳበር ጊዜ ይወስዳል። ስለዚህ የበኩር ወይም ደግሞ የመጀመሪያ ልጆች በአብዛኛው ጊዜ አይጎዱም ማለት ነው። ነገር ግን አንዲት እናት በጽንስ መጨናገፍ ወይም ጽንስ ማስወረድ ልጅ ከመውለዷ በፊት ከገጠማት የመጀመሪያ ልጇ በ RH አለመጣጣም ሊጎዳ ወይም ሊሞት ይችላል ማለት ነው። እናት በተወሰኑ የቅድመ ወሊድ ምርመራዎች ወቅት ለ RH positive ደም ልትጋለጥ ትችላለች። አንዱ ምሳሌ amniocentesis ነው። በዚህ ምርመራ ዶክተሮ በልጆ ዙሪያ ካለው ከረጢት የተወሰነውን ፈሳሽ ለማስወገድ መርፌን ይጠቀማል። ይህ ፈሳሽ በማደግ ላይ ባለው ጽንስ ውስጥ ላሉት ችግሮች መሞከር ይቻላል ማለት ነው። የ RH አለመጣጣም እንዴት ነው የሚመረመረው የሚለውን አሁን እንመልከት። የእርስዎን RH ሁኔታ ለመወሰን የደም ምርመራ ከሐኪሞ ጋር ለመጀመሪያ ጊዜ በቅድመ ወሊድ ጉብኝቶ ላይ ሊደረግ ይችላል። RH negative ከሆኑ አጋሮም ሊሞክር ይችላል። አጋሮ RH negative ከሆነ ምንም የሚያስጨንቅ ነገር የለም። የትዳር ጓደኛዎ RH positive ከሆነና እርስዎ RH negative ከሆኑ ሐኪሞ ይህንን የ RH አለመጣጣም ወይም ደግሞ አለመመጣጠን ምልክቶችን ይፈልጋል ማለት ነው። የ RH አለመመጣጠን እንዴት ይታከማል የሚለውን ደግሞ አሁን እንመለከታለን። ሕክምናው የሚያተኩረው አለመመጣጠን የሚያስከትለውን ውጤት ለመከላከል ነው። ቀላል በሆኑ ጉዳዮች ህፃኑ ከተወለደ በኋላ በአንዳንድ ሁኔታዎች ሊታከም ይችላል ማለት ነው። ይህም አንደኛ ተከታታይ ደም መውሰድ፣ ሁለተኛ ፈሳሾችን ማጠጣት፣ metabolism ን የሚቆጣጠሩ ንጥረ ነገሮች የሆኑትን electrolyte ኦችን ያስገኛል ማለት ነው። ሶስተኛ የ phototherapy ይባላል። የ phototherapy ልጆን በደማቸው ውስጥ ያለውን bilirubin ለመቀነስ እንዲረዳው በ fluorescent መብራቶች አጠገብ ማቆየትን ያካትታል ማለት ነው። የ RH negative ጸረ እንግዳ አካላትና ከመጠን በላይ bilirubin ከልጆ ደም እስኪወገዱ ድረስ እነዚህ ሂደቶች ሊደገሙ ይችላሉ ማለት ነው። መደጋገም ያለበት በልጆ ሁኔታ ክብደት ላይ የተመሰረተ ነው። እርጉዝ ከሆኑና ዶክተሮ በልጆ ላይ ጸረ እንግዳ አካላት እንዳዘጋጀ ከወሰነ እርግዝናው በቅርበት ቁጥጥር ይደረግበታል። በመጀመሪያ 3 ወሮ የጽንስ መጨናገፍ ላይ ወይም በእርግዝናው ወቅት ምንም አይነት የደም መፍሰስ በሚኖርበት ጊዜ RH immunoglobulin ወይም ደግሞ RhIG በመርፌ በመወጋት የ RH አለመመጣጠንን መከላከል ይችላሉ ማለት ነው። ይህ የደም ምርት ለ RH factor ጸረ እንግዳ አካላትን ይዟል ማለት ነው። ልጆ RH positive ደም ካለው ከወለዱ ከጥቂት ቀናት በኋላ ሁለተኛ መርፌ መውሰድ ይጠበቅባቸዋል ማለት ነው። በጣም አልፎ አልፎና ከባድ በሆኑ ጉዳዮች ልጆ በማህፀን ውስጥ እያለ ወይም ከወሊድ በኋላ ተከታታይ ልዩ ደም መውሰድ ይቻላል ማለት ነው። መለስተኛ የ RH አለመጣጣም ላይ አጠቃላይ እይታው ጥሩ ነው። ውስብስብ ችግሮች ምንድን ናቸው? በእንደዚህ አይነት ሁኔታ የሚፈጠሩት ችግሮችስ ምንድን ናቸው? የሚሉትን ደግሞ አሁን እንመለከታለን ማለት ነው። የ RH አለመጣጣም የሚያስከትለው መዘዝ ያልተከለከለባቸው ከባድ ሁኔታዎች ከባድ ችግሮች ሊያስከትሉ ይችላሉ። እነዚህ ውስብስብ ወይም ደግሞ ከባድ ችግሮች የምንላቸው አንደኛ kernicterus ተብሎ በሚታወቀው ህፃን ላይ የአንጎል ጉዳት፣ ሁለተኛ በህፃኑ ውስጥ ፈሳሽ መጨመር ወይም ደግሞ እብጠት፣ ሶስተኛ በአእምሮ ስራ፣ በእንቅስቃሴ፣ በመስማትና በንግግር ላይ ችግሮች፣ አራተኛ የደም ማነስ፣ የልብ ችግርና የህፃኑን ሞትም ሊከሰት ይችላል ማለት ነው። ጥሩ የህክምና እንክብካቤ ባለባቸው አገሮች ግን RH አለመጣጣም እምብዛም ችግር አይደለም ማለት ነው። RH አለመመጣጠን መከላከል ይቻላል ወይስ አይቻልም የሚለውን አሁን እንመለከታለን ማለት ነው። ይህን እንግዲህ ሁኔታ ለመከላከል ይቻላል። ነፍሰ ጡር እንደሆንሽ እና RH negative የደም አይነት እንዳለሽ ካሰብሽ ምርጡን እቅድ ለመወሰን ከሐኪም ጋር መነጋገር ያስፈልጋል ማለት ነው። የልጁ አባት RH positive ከሆነ ወይም የደም አይነቱ ካልታወቀ በክትባት መከላከያ globulins የሚደረግ ሕክምና ከባድ ጉዳትን ይከላከላል ማለት ነው። ስለዚህ RH negative ከሆንሽ እና ባለቤትሽ RH positive ከሆነ አስቀድመሽ እንግዲህ ጽንስ እንደተፈጠረ ወይም ደግሞ ከመፈጠሩ በፊት የሕክምና ክትትል ማድረግ ያስፈልጋል ማለት ነው። በተጨማሪም RH immunoglobulin injection በመወጋት ሰውነትሽ ጸረ እንግዳ አካላትን ወይም ደግሞ መርዛማ ንጥረ ነገርን ወይም antibody ንን በማምረት ለሁለተኛ እርግዝናሽ አደጋ የሚሆነውን ችግር እንዳያመርት ማድረግ ይቻላል ማለት ነው። የልጁን ቀይ ደም ሴል እንዳይዋጋ ማድረግ ይቻላል ማለት ነው። በተጨማሪም አንድ ያላነሳውላችሁ ነገር አለ። የመጀመሪያ ልጅ ላይ ይህ ሾተላይ እምብዛም ችግር አይደለም ብያለው። ነገር ግን የመጀመሪያ ልጅ ላይ ይህ ሾተላይ ችግር እምብዛም ችግር የማይሆንበት ምክንያት ከዚህ በፊት ምንም አይነት እርግዝና ካልተፈጠረ ነው ማለት ነው። ነገር ግን እርግዝና ተፈጥሮ ምናልባትም የጽንስ መጨናገፍ ካለ በራስሽ ፍቃድ ወይም ደግሞ በተፈጥሮ ጽንሱ ወርዶ ካለና የህፃኑ ደም RH positive ከሆነ የአንቺ ደም RH negative ከሆነና በጽንስ በማስወረድ ሂደት ወይም ደግሞ ጽንሱ በራሱ ሰዓት በሚወርድበት ጊዜ የህፃኑ ደምና የእናቲቱ ደም ስለሚነካካ የእናቲቱ ደም አስቀድሞ antibody ን ወይም ደግሞ መርዛማ ንጥረ ነገርን ያመርታል ማለት ነው። ይህም ወደ እናቲቱ ደም የሚገባው የልጁ RH positive ፕሮቲን ከእናቲቱ ጋር እንግዳ አካላት ስለሚሆን የእናቲቱ የደም ፕሮቲን እንግዲህ ያንን ለመዋጋት ጸረ እንግዳ አካላት ወይም ደግሞ antibody ን ያመርታል ማለት ነው። ከዛ በኋላ በሚቀጥለው በምታረግዢው ልጅ ላይ ከባድ ችግር ወይም ደግሞ ሾተላይ ይከሰታል ማለት ነው። ስለዚህ አስቀድማችሁ የሚመከረው በየትኛውም ሁኔታ ከማርገዛችሁ በፊት መጠንቀቅ ይጠበቅባችኋል። የሕክምና ክትትል ማድረግ ያስፈልጋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህን ይመስል ነበር። ይህ የጤና መረጃ እጅግ በጣም ጠቃሚ የጤና መረጃ ስለሆነ ሁላችሁም ይህን ቪዲዮ like በማድረግ ለሌሎችም እንድታደርሱ ስል በአክብሮት እጠይቃችኋለሁ ማለት ነው። በተጨማሪም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ጠቃሚ የጤና መረጃን ማግኘት ትችላላችሁ ማለት ነው። ማንኛውንም ጥያቄ ከታች በ comment ላይ መጠየቅ የምትችሉ ይሆናል። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን እላለሁ። አብሬያችሁ የቆየሁት ዶክተር ዮሐንስ ነበርኩኝ። መልካም ጊዜ፣ መልካም ቆይታ። ቻው ቻው።